የእኛ ሀገር በሀገር ውድቀት የሚነግዱ፣ በሀገር ላይ በሚፈጠር ችግር የሚደሰቱና ያንን ለወሬ ፍጆታ የሚያውሉ ክፉዎች፣ ምቀኞች ስላሉ ነው።
ክፍተቱ ደግሞ እንዲበዛ ያደረገው ወይም ደግሞ እንዲጎላ፣ ሌሎችም ሰዎች እንዲጠራጠሩ፣ ልማቱን እየተሰራ ያለውም ስራ ምንም ጥናት እንዳልተደረገበት እንዲመስል የሚያደርገው ግን ያንን የሚመለከተው አካል ቀድሞ ምላሽ ባለመስጠት። ቃሉ ግን ህገ መንግስቱ ውስጥ አለ። ህገ መንግስቱ ደግሞ መከላከያን አይመለከተውም።
አሁን ህገ መንግስቱ ላይ ስለ መገንጠል የተቀመጠ ነገር አለ። ይሄ ማለት ሂዱ ተገንጠሉ አንፈልጋችሁም ማለት አይደለም።
በስነ ስርዓት ዲዛይን ተደርጎ እንትና የሚባል ሰው ይውጣ፣ ይጀግን፣ ጀግና አድርጉት ምናምን እየተባለ እዛ ፕሮግራም ላይ ይቀርባል።
ከአብዮታዊ ዲሞክራሲ ጋር ነው የምሞተው እንደሚለው የቀድሞ ሰራዊት አይደለም፣ professional ሰራዊት።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ እንደተለመደው ለዛሬም በሳምንቱ አበይት ያልናቸውን ርዕሰ ጉዳዮች ወደ እናንተ ልናደርስ እኔ ፕሮግራሙን በመምራት አበበች ካሕሳይ፣ ፖለቲካዊ ትንታኔውን ደግሞ የሚያጋራን ገበየሁ ዋለልኝ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ጤና ይስጥልኝ።
አለሁ ሰላም።
ከጎርፍ እንኳን ተረፍክ በሚል እንጀምር። አዲስ አበባችን ጎርፍ በጎርፍ ሆኔ ተብሎ በጣም እንደ የወሬው ጎርፍ በለ
የወሬው ጎርፍ ነው። ይልቅ
ተረፍክ ወይ ሁሉ ልንባባል እስክንችል ድረስ ገፋፍተውናል።
እኮ የደወሉ ሰዎች አሉ፣ by the way የደወሉልኝ አሉ። የማቋርጠው መንገድም ስለሆነ በዛ አካባቢ በቃ እንዴት ነው ተርፋችኋል?
ጎርፉ ጎርፉ የሚባሉ ሰዎች ግን አሉ መሰለኝ አይደል?
አዎ፣ እንግዲህ ወሬ ጎርፍ ነው የመታን። እንደው እሱን በተመለከተ ካነሳሽው የሆነ ነገር ብለን እንድናልፍ ማለት ነው። ምንድን ነው አሁን ጎርፍ በተለያዩ የዓለም ሀገራት በጣም በሰለጠኑ፣ በጣም በልዩ ምህንድስና በተሰሩ ከተሞች ውስጥ
የቅርብ ጊዜ ዱባይን እኮ ማስታወስ
ዱባይ ነው። አሁን ቻይና ጓንዥ የሚባል ከተማዋ በጣም ልዩ የምህንድስና ጥበብ የታየበት ከተማ ነው። ቻይናዎች ደግሞ በምህንድስና ያው ከፍተኛ እንትን አላቸው እና በልዩ ጥበብ የተሰራ የተገነባ ነው። አሁን ከአንድ ወር በፊት በጎርፍ ተመቶ አዎ፣ ብዙ አደጋ ደርሷል።
እውነት ነው። በጣም።
አሜሪካ ብዙ ሰው ጉዳት አድርሷል። ዱባይ እንዳልሽው ያው በረጅም የዘመን እንትን ውስጥ የዘነበ ዝናብ እኮ የአውሮፕላን እንቅስቃሴ ሁሉ አውኮ ለሳምንት ከፍተኛ ጉዳት አስከትሏል። ከፍተኛ የእንቅስቃሴ ገደብ እንዲጣል አድርጓል። Okay። ስለዚህ አሁን የእኛ እዚህ ጊዮን ጋ የደረሰው የውሃ መተኛት ትናንት ኮሚኒኬሽን ቢሮ መግለጫ ሰጥቷል። ብዙ ጊዜ እኛ ጋር information ያው ይዘገያል። ይሄ አፍራሹ ነው የሚቀድመው። በእርግጥ ምንድን ነው አፍራሹ ማጣራት አያስፈልገውም፣ እንትኑን ብቻ ነው የሚያየው እና ስለዚህ የኮሪደር ልማቱ ትሩፋቶች እያለ ነው ያሽሟጠጠ የዘገበው። ይሄ ሌላው
ጎርፉ።
አዎ፣ ግን እውነቱ ምንድን ነው? የወንዝ ዳር ፕሮጀክት አሁን በዚህ በጊዮን ጋር የሚያልፍ ወንዝ አለ። እሱ የወንዝ ዳር ፕሮጀክት እየተገነባ ነበር። ግንባታው አላለቀም፣ በስራ ላይ ነው ያለው። ስለዚህ አሁን ተፈጥሯዊ ዝናብ ሲመጣ ያን አካባቢ ሞላው፣ ያንን ጥሶ ወጣ ውሃው። ታሪኩ ይሄ ነው እና በተወሰነ የሰዓት ልዩነት ውስጥ እንቅስቃሴው ወደ ነበረበት ቀጥሏል። ውሃው ወደ ተፋሰሱ ገብቶ ማለት ነው፣ ወደ ማስወገጃው ገብቶ ወደ normal እንትን ተመልሷል ወዲያው ማለት ነው። እና ይሄ for that matter ዜናም ሊሆን የሚችል አይደለም። እና ጉዳትም ፈለጉ የንብረት ኪሳራ ምናምን ምናምን የሚል ነገር የለውም። ብቻ የኮሪደር ልማት እንዲህ ተሰርቶ ህዝብ ተፈናቅሎ እንደዚህ እንደዚህ። ስለዚህ በምንድን ነው የሚለየው የእኛ ሀገር የጎርፍ ሲከሰት ከሌላው ሀገር በምን ይለያል ብለሽ ከጠየቅሽኝ የእኛ ሀገር በሀገር ውድቀት የሚነግዱ፣ በሀገር ላይ በሚፈጠር ችግር የሚደሰቱና ያንን ለወሬ ፍጆታ የሚያውሉ ክፉዎች፣ ምቀኞች ስላሉ ነው በመሰረቱ ይሄ። እና ይሄንን በደንብ በቃ እየሰሩበት አሁን የኮሪደር ልማቱ እንደዚህ ጥንቃቄ በጎደለው ተሰርተዋል ምናምን ብለው ማለት ነው። እንደዚህ ላይ አንዱ ይሄ ነው በቃ የሚለየው በዚህ ምክንያት ነው። የራሳቸው ሀገር ዜጋ ለክፉ ነገር ስለሚመኙልን፣ ውድቀት ስለሚፈልጉ፣ ውድቀት ያልሆነውንም እንደ ውድቀት ወይም ትንሿን የሆነች ስህተት አጋነው በማውራት የሚለቁ ገንዘብ የሚሰበስቡ ሰዎች ስላሉ ነው እንግዲህ ይሄ ዜና የሆነው በመሰረቱ። ሌላ የውጭ ሚዲያ የምናምን የምናምን አልዘገበውም፣ ምንም ትልቅም ስላልሆነ ማለት ነው። እና አሁን እኔ የኮሪደር ልማቱን እንትን ዛሬ የመጣው በሬዲዮ እያዳመጥኩ ነበር የመጣሁት እና ወደ 15,000 ፕሮጀክት በ2017 አዲስ አበባ ውስጥ ተመርቋል። ከ15,000 በላይ ፕሮጀክቶች በስኬት። እነዚህ ይህን ፕሮጀክት የሚቆጣጠሩ፣ መመሪያ የሚሰጡ፣ የሚያሰሩ አካላት ሌሊትና ቀን እየተንቀሳቀሱ ነበር ጉብኝት የሚያደርጉት እና እዛ በየሳይቱ ያሉ ሰዎች ሲናገሩ መቼ እንደሚመጡ አይታወቅም። ማለት እንዲህ ተነግሮ ስለማይመጡ ሁልጊዜ በስራ ላይ ነን። Okay። ስለዚህ የጥራት ተቆጣጣሪዎች በዛ መሰረት አብረው ይሄዳሉ። ሌሎች ነገሮች በታለመው መሰረት እንደሚሰሩ ያረጋግጣሉ። ከዛ አልፎ እንግዲህ አዲስ አበባ ለሌሎች ክልሎችም የልማት ድጋፍ እየሰጠች ነው፣ ከልምድም ገንዘብም እየደጎመ ማለት ነው። እና በትልልቅ ውጤቶች ተገኝተዋል። ይሄ ደግሞ ትልልቅ ጥረትም ተደርጓል። ከጥራት አኳያ ካየነው እኔ በልምዴ ያው አንቺም ታውቂያለሽ፣ ሽሮ ፈሰስ አስፋልት እኮ ነበር አዲስ አበባ ላይ የሚሰራው። ተሰርቶ እኮ በወሩ በምናምን ተፈነቃቅሎ እናያለን። እንደገና ሲሰራ እናያለን። ገንዘብ እየተበላበት፣ ኮንትራክተሮቹ ጋር እየተመሳጠሩ፣ ተጨማሪ ገንዘብ እየተጠየቀበት የዘረፋ እንትን ነበር።
አንድ ድልድይ 2 ዓመት ፈጅቶ ቀንና ማታ እየተሰራ
ቻይናን ገረመው የተባለ አንድ ድልድይ አለ።
የጦር ኃይሎች ቻይናን ገረመው የተባለው።
እሱ በ2 ዓመት ተሰርቶ ስላላለቀ እኮ ለቻይና ተሰጥቶ ነው ቻይናን የገረመው። ስለዚህ
ሌሊት በፓውዛ ራሱ እኮ ይሰራል።
ይሰራል በቃ። እና አንደኛ ይኸውልሽ በፍጥነት ነው የተሰሩት እነዚህ። አሁን የኮሪደር ልማት በየቦታው መናፈሻ አለ፣ በየቦታው የህፃናት መጫወቻዎች አሉ፣ የስፖርት ማዘውተሪያዎች አሉ። አሁን እዚህ ሲኤምሲ አካባቢ የማየው በቃ እሑድ እሑድ ሰው ህፃን ልጁን ይዞ መጥቶ እዛ ያውላል። እና እንዲህ አይነት እንትን በጥራት በህዝብ ፍላጎት መሰረት አድርጎ ለህዝብ ተደራሽ እንዲሆን ተደርጎ የተሰራ ነው። በጥራት ደረጃም ደግሞ በደንብ የጥራት ቁጥጥር ተደርጎበት የተሰራ ነው። ግን ደግሞ የጥራት ጉድለት ይሁን አሁን የተፈጥሮ መዛባት እኮ ብዙ ነገር ህንፃ እኮ ይወስዳል፣ ህንፃ እኮ ይደረምሳል፣ እንትን ይላል። አሁን ዱባይ የአውሮፕላን እንቅስቃሴ ሁሉ አይደል ያወቀው። በዛ ደረጃ እኮ ሊዋጡና አደጋ ሊደርስ ይችላል። አደጋ ሲደርስ በሀገርሽ ታዝኛለሽ እንጂ በቃ እልል አደጋ ደረሰልኝ ምናምን ብለሽ ጮቤ ትረግጫለሽ። Tone ኡ ራሱ ያ የሚዘገብበት tone እኮ ብታዩ
እንኳን ደስ ያለን።
አዎ፣ ይሄ የሆነ እንኳን ደስ ያለን አይነት እና ደግሞ በጦርነት ድል ስታረጊ የሚቀርብ ዘገባ አለ አይደለ? እንደዚህ እንትን
ያው እንግዲህ ዜናው ካልጮኸ እነሱ
No, no, no፣ እያዘንሽ እኮ አለ
እኮ ማለት ፍላጎቱ ነዋ። ካልጮኸና የገቢ ምንጭ ካልሆነ ምኑን ዘገብ ነው ነው።
ስለዚህ እኛ አሁን ብዙ እንትን አንለውም፣ ሚዲያዎቹም አንስተዋል። ግን አንድ ጉድለት ምን አለ መሰለሽ፣ እሺ
ምናልባት 15,000 የሚያክል ፕሮጀክት ሲሰራ ያልዘገቡ ያልተናገሩ ሰዎች እችን የአንድን አጋጣሚ ያሁን በተፈጥሮ ሁኔታ የሚያጋጥም ችግርን አሁን ባልከው tone መናገር በእርግጥ የጤነኝነት አይደለም፣ እውነት ለመናገር ጠላትነት ነው። እና ክፍተቱ ደግሞ እንዲበዛ ያደረገው ወይም ደግሞ እንዲጎላ ሌሎችም ሰዎች እንዲጠራጠሩ ልማቱን እየተሰራ ያለውም ስራ ምንም ጥናት እንዳልተደረገበት እንዲመስል የሚያደርገው ግን ያንን የሚመለከተው አካል ቀድሞ ምላሽ ባለመስጠት፣ ቀድሞ ለምን ይህ እንደተፈጠረ እንዴት እንደሆነ የሚገልጹ አካላትም በራሳቸው ስህተትም አንዳንድ ጊዜ ለሌሎች ሰዎች ለመሳሳት ምክንያት ሊሆን ይችላል እና ይሄ ቀድሞ እውነታውን ማስረዳት ክፍተት በብዙ ቦታና አጋጣሚዎች ችግር እየተፈጠረ ያለው እሱ ነው። መልካም፣ እንግዲህ እንዳልከው ወደ ሌላኛው አጀንዳችን እንሻገር። እዚህ ላይ ጎርፎቹን ትተን ወደ ሌላው አጀንዳ እንመለስ። ጋሽ ጎርፉ የሚባሉ ነበሩ ብያለሁ። አሉ፣ የትም ቦታ ስላሉ ብዙ እነሱ
busy። አሁን የወሬው ጎርፍ ነው by the way ከእንትኑ በላይ ሆነው በሱም እንትን አንል። ምክንያቱም
በነገራችን ላይ እስካሁን ድረስ ኢትዮጵያ ውስጥ ላሉ ችግሮች ምክንያቱ የጋሽ ጎርፉ ብዛቶች ናቸው። እንዳልነውም እኛም መገደብ የምንችልበት አቅም ከነሱ የጎርፍ ፍሰት አንጻር አልተመጣጠንም እና እሱን ነው እኛ እንደውም መንግስትም ሊያስተካክል እንደሚገባው መንገር ያለብን። ያው ሌላው የነጋሽ ጎርፉ አጀንዳ የፊልድ ማርሻል ብርሃኑ ባለፈው ስለተናገሩ ስለተባለው ሁለት ጎራ ተፈጠረ። አንደኛው እንዲህ ማለታቸው ልክ አይደለም፣ አንደኛው ልክ ናቸው ሊሉ የፈለጉት እንዲህ ነው ምናምን እየተባለ ብዙ ሀሳቦች ተነሱ።
አንደኛው ፖለቲካ ነው ይላል፣ አንደኛው ፖለቲካ አይደለም ይላል።
ፖለቲካ እሳቸው ሊናገሩ አይገባም ይላል። ቃሉ ግን ህገ መንግስቱ ውስጥ አለ። ህገ መንግስቱ ደግሞ መከላከያን አይመለከተውም እንዴ?
እንደሱ የሚል።
ስለዚህ እኛ ምንድን ነው ምልከታችን?
አዎ፣ እንግዲህ ሳምንታዊ ስለሆነ ፕሮግራማችን ያው እናንሳው። ያው ማለት በየሚዲያው ተነስቷል፣ በግራም በቀኝም ይሄ ጉዳይ ያው ትልቅ አጀንዳ ሆኗል። አንደኛው ነገር በቃ እነዚህ መሪዎች ሲናገሩ ተጽዕኖ ፈጣሪ የሆኑ መሪዎች ብዙ ጊዜ ከንግግራቸው እየተቆነጸለ፣ ንግግራቸው ከአውዱ ውጪ እየተተረጎመ ሌላ ነውጥ እንዲፈጥር ተደርጎ ይቀርባል። የመጀመሪያው ነገር የፊልድ ማርሻሉ ንግግር ወደ ሰላም ኑ ነው። ደምረሽ ቀንሰሽ ስታዩ ማለት ነው። እያንዳንዱን ፋኖን፣ ሸኔን፣ TPLF ን እነዚህ ርዝራዦቹን ጠርተዋል። ወደ ሰላም ኑ ነው ያሉት እና ወደ ሰላም ኑ ማለት በጣም ቅን ሀሳብ ነው። ወደ ሰላም መምጣት እንደሚያዋጣቸው ደግሞ እየተነተኑ ተናግረዋል። አይታችሁታል፣ ጦርነትን ተጋጥማችኋል ከኛ ጋር፣ አስባችሁ የነበራችሁት በዚህ ጊዜ ይህንን እናሳካለን ብላችሁ ነው። አልቻላችሁም። ብዙ ሰው አስፈጅታችሁ አልቻላችሁም። ከስራችኋል። ወደፊትም አትችሉም። ስለዚህ ተጨማሪ መስዋዕትነት አትክፈሉ፣ ህዝባችሁን ለከፋ ስቃይ አትዳርጉ። ኑ እንቀበላችኋለን፣ እንንከባከባችኋለን። አሁን እንደዚህ አይነት ንግግር ምንድን ነው እስቲ አሁን side effect ኡ? አሁን በቃ እሺ መከላከያ ኑ ብሎናል፣ እንንከባከባችኋለን ብለዋል። በወንጀል አንጠየቅም። በዚህ መሰረት ከህዝቡ ጋር ሰላማዊ ህይወታችንን እንመራለን ብለሽ ደስ ብሎሽ ነው እንጂ የምትመጪው። ነገር ግን እቺ ንግግር ሄዳ ይሄን የምትፈለገውን ነገር እንዳትመታ ንግግሯን ማጠልሸት ያስፈልግ ነበር። አይፈለግማ ሰላም። ለምን ሱቃቸው ይዘጋል እነዚህ ሰዎች። አዎ። ስለዚህ ሱቃቸው የሚዘጋ ሰዎች ቶሎ መጡና እንደዚህ ያሉ፣ okay፣ እንደዚህ ያሉት ስለተሸነፉ ነው፣ እንደዚህ ያሉት ስለፈሩ ነው፣ እንደዚህ እንደዚህ። ከዛ ደግሞ ምን መጣ? አሁን ስለ TPLF ን አስመልክተው የመገንጠል ጥያቄም ቢኖራችሁ በህገ መንግስቱ መሰረት እንዲፈጸም አድርጉ፣ ወደ ህገ መንግስቱ ሂዱ አሉ። አሁን ህገ መንግስቱ ላይ ስለ መገንጠል የተቀመጠ ነገር አለ። ይሄ ማለት ሂዱ ተገንጠሉ አንፈልጋችሁም ማለት አይደለም።
አላነበቡት እንዳይሆን TPLF ኦች ምናልባት ሌሎች ጽፎ ስለሰጧቸው።
ህገ መንግስቱ ሬፈረንደም ይላል፣ ከህዝቡ ይሄን ያህል percent ይላል፣ ከክልሉ ምክር ቤት ይሄን ያህል ሰዎች ይላል። በጣም ዝርዝር ነገሮች አሉ።
እውነት ነው።
እንጂ የሌለ ጥያቄ አይደለም ያነሱት። አንዴ ምንድን ነው de facto ይላሉ። ሌላ ጊዜ የክልል መንግስትን ማለት የትግራይ መንግስትን መሰረታለን ይላሉ። ሲጀምሩም ያሉት ነው ይሄ። አሁን ኢትዮጵያን መዝረፋቸው ሲያቆም ወደዛ እንገባለን እኮ ብለዋል። ይሄንን ቀጠሉና ደግሞ ከኤርትራ ጋር ሆነን ሁለታችንም ትግርኛ ተናጋሪ ስለሆን አንድ መንግስት እንመሰርታለን ብለው ደግሞ ሻዕቢያ እግር ስር መንከባለል ጀመሩ። እንደዚህ ያደረጉ ሰዎች ስለሆኑ ይሄንን ህዝቡን አትበጥብጡ፣ okay፣ ጥያቄያችሁን አቅርቡና ወደ እንትን ፌዴሬሽን ምክር ቤት ይቀርባል። ከዛ በኋላ በክልል ምክር ቤት ይታያል። ይሄ ማለት ነው ለእኔ። ስለዚህ ይሄን አሉ ተብሎ የትግራይን ህዝብ በቃ አልፈልግም as if እንዳሉ ሂዱ እንደዚህ እንዳሉ፣ እንዴት እንደዚህ ይላሉ፣ እንደዚህ ምናምን አሉ። ይህም ከአውዱ ውጪ ነው የተተረጎመው። ያውቁታል። በነገርሽ ላይ እነዚህ ይሄን እንትን የሚሉ ሰዎች በጣም አብጠርጥረው ያውቃሉ ምን ሊል እንደፈለጉ።
የተባለበትን ትርጉም ያውቁታል።
ትርጉሙን ያውቃሉ። መልእክቱ ግን መልእክቱ ሰላም የሚያመጣ መልእክት ነው። በቃ ከጦርነት ውጭ ያለውን አማራጭ እስቲ እሱን እዩ የሚል ነው። ይሄ ደግሞ አይፈለግም። Okay። ስለዚህ ታደፈርሸዋለሽ። ይሄን በቃ ይሄን ማደፍረስ ማደፍረስ እና ከህዝብ ጋር ማጋጨት፣ ያንን እየመዘች ይሄን ታደርጋለሽ። ይሄ ተሸንፎ ተበታትኖ መግቢያ መውጫ፣ አሁን ትናንትና 100 አንድ ላይ መጡ ከነመሪያቸው ፋኖ። አዊ ዞን ላይ ሄዶ ህዝቡ፣ እነዚህ የህዝብ ተጽዕኖ ፈጣሪ ሽማግሌ ሰዎች ሄደው ከነመሪያቸው ይዘው መጡ። በሌላ ቡድን ደግሞ አሁን እንደዚህ እየመጣ ነው። እንደዚህ በቁጥር አንድ ምናምን አሁን ቀርቷል። እንደ ጎርፍ እየመጣ ነው። ባለፈውም ተናግረናል። እንደዚህ መጥቶ ነፍሱን ለማዳን እዛም እዚህም የሚልን ኃይል መከላከያ ስለተሸነፈ ነው ኤታማዦሩ ኑ ጦርነት አቁሙ የሚሏችሁ ይሏቸዋል። የመጨረሻ የድንቁርና ጥግ ማለት እነዚህ በንቃት ነው፣ ስላላወቁ አይደለም ብዬሻለሁ። ግን audience ኣቸውን ደንቆሮ ነው ብለው ያስባሉ።
በጣም ንቀት አለባቸው።
አዎ፣ ንቀት አለባቸው። ይሄ ነው። ሌላው ግን ሌላው ወገን ደግሞ፣ ይሄ የመጀመሪያው ወገን ፖለቲከኛ ሆኑ፣ በቃ በፊትም ፖለቲከኛ ናቸው። እንዴት የመከላከያ አዛዥ ሆነው ፖለቲከኛ ይሆናሉ? እንዴት ፖለቲካ ይናገራሉ? ይላል። ይሄ አለ። ይሄ አሁን ቅድም ያነሳ ነው። ይሄ በ negative energy የሚንቀሳቀሰው ኃይል ማለት ነው። ሌላው ደግሞ ኧረ እሳቸው ወታደራዊ እንትን ነው የተናገሩት፣ ፈጽሞ ፖለቲካ አይደለም፣ ሰውየውም ፖለቲከኛ አይደሉም። እንደውም የወታደር መሪ ስለሆኑና ፊት ለፊት straight forward ስለሚናገሩ በየዋህነት በምናምን ልክ ኦፍሳይድ ገቡ አይነት ነገር አድርጎ ደግሞ የሚያቀርቡ ሰዎች አሉ። ይህም ስህተት ነው። እንዴት ነው ኢታማዦሩ የተናገሩት ንግግር በህገ መንግስቱ መሰረት ችግራችሁን ፍቱ? በእኔ ትንተና ይሄ ፖለቲካ ነው፣ የፖለቲካ መልእክት ነው መልእክቱ። ማርሻሉም የፖለቲካ ቁመና የላቸውም፣ የፖለቲካ አተያይ የላቸውም፣ ፖለቲካ አይመዝኑም፣ ፖለቲካ አያውቁም የሚባልም nonsense for me። በጣም ፖለቲካን የሚረዱ፣ ጦርነት እኮ የፖለቲካ ዓላማ ማስፈጸሚያ ነው በመሰረቱ። እና ፖለቲካን የማያውቅ ሰው ነው እንደሚዋጋው? እንዴት እንኳን አይደለም የሀገር ውስጥ ፖለቲካ፣ ዓለም አቀፉን፣ አህጉር አቀፉን፣ ቀጠናውን የሚተነትኑ ናቸው። ይህን የሚተነትኑ ናቸው ፊልድ ማርሻሉ። በልዩ ልዩ አጋጣሚ interview ም አድርጌያቸው በተለያየ መድረክም የሚናገሩትን ንግግር አድምጬ አውቃለሁ። መሆንም ደግሞ ያለበት ይሄ ነው። Okay፣ አዲስ ነገር እኮ አይደለም። ወታደራዊ መሪዎች እኮ የሀገር መሪ ይሆናሉ። አሁን በሌላው ሀገር ትልልቅ እንትኖች እኮ እነ ፑቲን እኮ ወታደር የነበሩ፣ እንትን የአየር ኃይል አብራሪ የነበረ ነው መጀመሪያ መጀመሪያ እንትኑ። አልሲሲ እኮ ወታደር ነው አይደለ? ስለዚህ ፖለቲከኛ ሆኖ ተብሎ እንደ ነውር
ዶክተር አብይ በውትድርና መንገድ አለ እንደ የመጡት?
በውትድርና የመጣ ነው ዶክተር አብይ። የፖለቲካ እውቀቱ ነው ወደዚያ ያመጣው። ዝም ብሎ መሪ ሲሆን አይደለም የጀመረው ፖለቲካ እውቀቱ፣ ገባሽ? መሪ ሲሆን አይጀምርም በቅጽበት። በውስጡ የነበረ አመለካከት፣ ሰብዕናው ነው ለዛ እንትን የሚያበቃው። ሌሎችንም እንደዚህ ነው። እነ ጆርጅ ዋሽንግተን እነዚህ የመሳሰሉ የአሜሪካ አሁን የመጀመሪያው መሪ የእንትንን በእንግሊዝ እንትን ውስጥ ነፃ አውጪ ጦሩን ሲመራ የነበረ ነው። እንደዚህ የነበሩ ሰዎች ለምንድን ነው ፖለቲካ የሚናገሩት የሚለው፣ okay፣ እንዴት ፖለቲከኛ ሆኑ የሚለው ማለት ነው። እሱም አይ ፖለቲከኛ አይደሉም እሳቸው ወታደር ናቸው የሚለውም ስህተት ነው።
እውነት ነው። በጣም።
ጥሩ ወታደር ጥሩ ፖለቲከኛ ይሆናል ማለት በመሪ ደረጃ ያለ፣ እንዳልኩት ጦርነት በፖለቲካ ነው የሚመራው። የፖለቲካ ዓላማ ማስፈጸሚያ ነው። አሁን ከየትኛው ጋር መሰለሽ የሚያምታቱት እነዚህ ሰዎች ወይም የተምታታባቸው፣ by the way በቅንነትም የሚናገሩትም በዛ አጣማው የሚናገሩትም የሚያምታቱት ከየቱ ጋር ነው? ወታደር ከፖለቲካ ፓርቲ ውግንና ነፃ መሆን አለበት ይላል።
የሚለው ነው።
አዎ፣ ውግንና የምትለዋን ቃል ልብ ማለት ያስፈልጋል።
ተቆርጣ ወድቃለች።
አዎ፣ ከፖለቲካ ፓርቲ ነው የሚለው፣ ከፖለቲካ አይደለም፣ ከፖለቲካ ውግንና ነፃ መሆን አለበት።
ፓርቲ፣ ትክክል ነው። እኛ ብዙዎቹን የትግራይ ባህላዊ ጀነራሎች የምንኮንናቸው እኮ እኔ ህወሀት ነኝ ብለው ስለሚመጡ ነው። ያ ደግሞ ቅድም እንዳልነው የተቀላቀለ በውትድርና፣ በእርግጥ በውትድርና ሳይንስ ስላልመጡ እሱ ችግር አለባቸው ብለን እንገልጻቸዋለን። እና ይሄ የፓርቲ ውግንናና ፖለቲካን መለየት መቻል ይመስለኛል አሁን ሁለት ጎራ ላይ ያለው
እሱ ነው። እሱን እንትን ማለት ነው። በህገ መንግስቱም የተቀመጠለት እንግዲህ ለሰራዊቱ የፖለቲካ ፓርቲ ነፃ በሆነ በገለልተኝነት ተልእኮ መወጣት አለበት ነው የሚለው።
ከፖለቲካ ፓርቲ ነፃ በሆነ
በሆነ፣ አዎ፣ ተልእኮ እና ህገ መንግስቱን ነው የሚያስከብረው። ህገ መንግስት ነው ተልእኮ፣ እዛ በግልጽ ተቀምጧል። ከፖለቲካ ድርጅት ውግንና ሰራዊቱ የኢትዮጵያ ህዝብ ሰራዊት ነው። ዘመን ተሻጋሪ ነው። ብልጽግና ቢቀየር እኔ ብልጽግና ሰራዊት ነኝ፣ ብልጽግና አይቀየርብኝም፣ ከብልጽግና ጋር እሞታለሁ፣ መቃብሬ ከብልጽግና ጋር ይሞታል አይልም። ከአብዮታዊ ዲሞክራሲ ጋር ነው የምሞተው እንደሚለው የቀድሞ ሰራዊት አይደለም። Professional ሰራዊት የቀድሞ ስል የ TPLF ጊዜ የነበረው ህወሀት አሁንም እያሉ ነው በመሰረቱ።
ህወሀት ወይ ሞት እያሉ ነው እንደምንላቸው።
አሁንም እኮ ጀነራሎች ተሰብስበው እኮ ይሄ ከእንትን የተሰረዘውን ህወሀት ከእሱ ጋር ሞታለሁ ያሉ አሉ።
ህወሀት ነኝ አሳድጋኛለች፣ ልታስረጀኝ ይገባል።
ብዬ የምታወጣ አብሬያት ወደ መቃብር እንወርዳለን። አዎ፣ አይልም፣ ኪሳራ ነው። ዶክተር አብይ ይሄ የለውጡን መንግስት እንትኑን ሲያደራጁ፣ ሪፎርም ሲያደርጉ መከላከያ ውስጥ በጣም በፍጥነት ሪፎርም የተደረገ ተቋም መከላከያ ነው። አደጋው ያለው እዛ ጋር ስለሆነ ማለት ነው። እና በዛን ጊዜ እንዴት ሆኖ መደራጀት እንዳለበት ለጀነራሎቹ እንትን ሲሉ፣ መግለጫ ትምህርት ሲሰጡ፣ ኢትዮጵያ አንድን ወታደር አንድን ጀነራል አሰልጥና ለማውጣት ብዙ ጊዜ ይፈጅባታል። ይሄ ሰውዬ ከፓርቲ ጋር የሚሄድ ከሆነ ኪሳራ ነው ይላል። እንደዚህ ይላል ቃል በቃል። እና ኪሳራ ነው፣ ሀገር ያሰለጠነችው ይሄ ሰውዬ ሀገርን ለዘላለም እንዲጠብቅ ነው ማለት እስካለ ድረስ በህይወት በውትድርና አገልግሎቱ፣ ተቋሙም ደግሞ system ኡ ከዚህኛው ወደ ሌላው ይሻገራል። ነገ አሁን ሌላ ፓርቲ ቢመረጥ እና ብልጽግና ቢሸነፍ smoothly ሰራዊት ያንን ፓርቲ ነው የሚያገለግለው፣ ማለት በዛ ፓርቲ መመሪያ መሰረት ነው የሚንቀሳቀሰው። እና ይሄ በጣም ስህተት ነው። አንድ እንትን ልጠቅስ ነበር። Anyway እንትኑ ዋናው ሀሳብ ይሄ ነው። እና የውትድርናው እንትን የተነሳው ምንድን ነው? አንደኛው ወገን በእንትን ነው የተነሳው፣ እንትኑን ሆን ብሎ distort አድርጎ ይሄ እሳቸው ያስተላለፉት የሰላም ጥሪ እና ምክንያታዊ ደግሞ ያደረጉበት ይሄንን አሁን ያለው ሁኔታ ተመታችኋል፣ በዚህ ደረጃ ደርሳችኋል፣ አቅማችሁ ወደዚህ ነው ተሽመድምዷል። እውነት ነው። አንዳንዴ እኮ ዝም ብለው የሌላ አቅማቸውን እኮ ያወራሉ። አሁን በመከላከያ ግምገማ ግን አለ። አሁን እያንዳንዱ ሸኔ ምንድን ነው አሁን ያለበት ቁመና፣ ፋኖ፣ TPLF እነዚህ የመሳሰሉት፣ even የሻዕቢያ ጋር እንደዚህ የሚባለው ከኋላ እረዳለሁ አይዞህ ምናምን የሚለው ሁሉ፣ ይሄ ሁሉ ተደምሮ ለኢትዮጵያ መከላከያ ምንድን ነው የሚለውን መከላከያ ግምገማ አለው፣ ትንተና አለው። ሁለተኛ መከላከያ ብዙ ፈተና አልፎ ነው እዚህ የደረሰው። በዛ ፈተና ጊዜ አልተሸነፈም። በዛ ብዙ ምስቅልቅል በነበረበት ጊዜ እና አንዳንድ በጣም ይሄ ጥሩ ትንተና የሚሰጡ ሰዎች አሁን መጥተው even ይሄ ጽንፈኛውን ምናምን የሚደግፉ ሁሉ no በቃ አሁን እንትን አይልም። ይሄ ሰራዊቱ የደረሰበት ነገር ስታዩ ስንት ነገር አልፎ በጦርነት ውስጥ እየጎለበተ መጥቶ ማለት ነው። ይኸው ከተፈጠረ ጀምሮ፣ አሁን ይሄ ለውጥ ከመጣ ጀምሮ መከላከያ እየተዋጋ ነው አይደል? ይሄ ውጊያ ግን ጥንካሬም እያጎለበተበት የመጣ ነው። እየለመደ እንደገና አቋሙን እያሳደገ ልምድ እያዳበረ መጥቷል እና ተፈትኗል። እነሱም በቃ ይሄ ቀላል ነው፣ ገፍተር እናደርገዋለን እንደዚህ እያሉ ሂድና ገፍትረው እየተባሉ እየመጡ እያለቁ እዚህ ጋር ደርሷል። አሁን የምትገፈትሪው ሰራዊት አይደለም። በሌላም የውጭ ጠላት እኮ በሌላ በዲፕሎማሲ በምን በምን እኮ ግብጾች አሁን የተለያየ ነገር ማስፈራሪያ ከጎረቤት ሀገር ጋር ከምናምን ጋር የሚያሉት እኮ የኢትዮጵያን ሰራዊት ገጥመው ማሸነፍ እንደማይችሉ ስለሚያውቁ ነው። እነዚህ የቀጠሯቸው ሰዎችም እንዳላሸነፉላቸው ግምገማ ስላላቸው ነው። ስለዚህ ይሄ ነው እና የእንትኑን ምን ትላለች መሰለሽ እዚህ ላይ ያው ቅድም የተናገርኩት ነው። እንደው አንዳንዴ ከእንትን ሲቀዳ ነው ከፈረንጅ መጽሐፍ እንትን የሚለው እና "Many prominent country leaders throughout history have transitioned from military leadership roles to political power" ነው። በቃ በብዙ ሀገሮች በብዙ አንድ ሁለት የምትየው አይደለም። እና ለምሳሌ የአሜሪካ መስራች አባት የሚባለውና የሀገሪቱ የመጀመሪያው ፕሬዚዳንት ጆርጅ ዋሽንግተን የእንግሊዝ ቅኝ ገዢ ሰራዊት የነበረ፣ በኋላም የአሜሪካ አብዮታዊ ጦርነት ወቅት የ Continental Army አዛዥ የነበረና አገሪቱንም የመጀመሪያው ፕሬዚዳንት ሆኖ የመራ ነው የአሜሪካ። በዚህ ደረጃ ነው ወታደሮች እንትን ያላቸው። ፖለቲካ አይደሉም፣ ፖለቲካ አያውቁም እያልሽ እንትን ትል ስላላወቁ ነው እንትን የገቡት የሚባሉ አይደሉም። በእኛ ዘመንም እንግዲህ አሁን የአሜሪካንንና የኢራቅ ጦርነት፣ ይሄን ጦርነት የመሩት ባለአምስት ኮከብ ጀነራል ናቸው። ኮሊን ፖል ይባላሉ። እኚህ ሰው ጦርነቱ እንዳለቀ የአሜሪካ የውጭ ጉዳይ ሚኒስትር ሆኖ ነው የተሾሙት እንዳለቀ። አሁን ይሄንን የፖለቲካ አመራር መስጠት እዛ ውጭ ጉዳይ ሲሆኑ ነው እንዴ? አይደለም። ለውጭ ጉዳይነት ያስመረጣቸው የፖለቲካ አቋማቸው ነው። ቭላዲሚር ፑቲንም ብለናል። የኮሎኔልነት ማዕረግ የነበራቸው ናቸው። እንግዲህ እንደ ዶክተር አብይ ማለት ነው። ዶክተር አብይም እኮ የኮሎኔል ማዕረግ ደርሰዋል አይደል? የነበራቸው ዝነኛ የውጊያ ጀት አብራሪ ናቸው። ሌሎችም እንደዚሁ አሉ። ያው ያልኩሽ አልሲሲ አሁን ሁለት ጊዜ ተመርጦ አገር የመራውና እየመራ ያለው እንደዚህ አይነት ከውትድርና የመጣ ነው። ብዙ ናቸው። ብዙ የእስራኤል መሪዎች በጦርነት ተፈትነው የመጡ መሪዎች ናቸው በአብዛኛው። እንደውም በእስራኤል ውስጥ ለምርጫ የሚያበቃው አንዱ እዛ እንትን በጦርነት ያደረገው አስተዋጽኦ ነው እንደ አንድ የሚታየው እና ይሄ ነው። ስለዚህ ሁለቱም ወገኖች ያው የተሳሳተ ነው።
እንደው ብዙ ምሳሌ የሚሆኑ ሰዎችን ጠቅሰናል፣ ግን እነ አቶ መለስን ራሱ መጥቀስ አይቻልም እንዴ?
አዎ፣ ማዕረግ ስለሌላቸው ነው እንጂ እኮ ተዋግተው ነው።
ያው ሽምቅ ተዋጊዎች ነበሩ በወቅቱ።
አዎ፣ እሱማ ሌሎችም አሁን እነ ፊደል ካስትሮም ምናምን በዓለም ላይ ይሄ ነፃ አውጪ የምትይው እነ ሀየሎም አሁን ጦረኞች ናቸው እነዚህ በእንትን የሚታወቁ፣ ግን መጥተው በተለያየ እንትን ውስጥ አመራር እርከን ውስጥ ነው የገቡት እና እንትኑ እኔ ግን ምንድን ነው okay አሁን ፖለቲካም ይሁን ወታደራዊ እንትን ይሁን የመጀመሪያው መምጣት ያለበት ነገር ልክ ነው ወይ
ሀሳቡ ነው በቃ ዋናው መሰረታዊ ነገር።
ለእኔ ፊልድ ማርሻል ብርሃኑ ጁላ ወታደራዊም ፖለቲካዊም እውቀት ያላቸው ሰው ናቸው። ይሄን ዛሬ አይደለም የተናገሩት። ማለት እንዲህ አይነት ነገር ይሄ ፖለቲካ እንደምታ አለው የሚባል ነገር ዛሬ አይደለም የተናገሩት። ከዚህ በፊት የኢትዮጵያ ውስጥ ችግር የሆነው ግጭት እንዲፈጠር፣ ሰላም እንዲደፈርስ ስሜት መከላከያን በየቦታው እየሄደ ስምሪት እየበዛበት የሀገር ሉዓላዊነትና የውጭ ጠላትን የመጠበቅ ተልእኮ ላይ ብቻ እንዳያተኩር በየቦታው እየሄደ መስዋዕትነት የሚከፍለው በፖለቲከኞቻችን የፖለቲካ እውቀትና የፖለቲካ አካሄድ ብልሽት ምክንያት ነው ብልሽት ምክንያት ነው።
ብለዋል።
ምክንያቱም ስልጣን በኃይል መያዝ ነው የሚፈልጉት። ስልጣን በኃይል ለመያዝ ሲሉ ታጣቂ ያደራጃሉ እና ታጣቂ አደራጅተው ወደ እንትን ይሄ አገሪቱን እያወኩ ነው እና ወደ ሰላም ኑና ህገ መንግስቱ በሚፈቅድላችሁ መሰረት ለምርጫ ተወዳደሩ በዲሞክራሲ አስተሳሰብ ይህን ሁሉ ተናግረዋል። ፖለቲካ ነው።
ዛሬ ድረስ ያለው እውነታ ደግሞ እሱ ነው።
እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ እኔ አላቅም። እኔ ሌላም ሰው እንደው በዚህ ጉዳይ ላይ ፖለቲከኛ አይደሉም፣ ንግግራቸውም የፖለቲካ አይደለም ሲለኝ ወታደራዊ ጉዳይ፣ ወታደራዊ ንግግርና ፖለቲካ እንትን ስትዩ ነው። ሌላው ግን ምንድን ነው፣ ፖለቲካ ያልሆነ ውትድርናም የለም እኮ በመሰረቱ። ፖለቲካ ያልሆነ ኢንቨስትመንት፣ ፖለቲካዊ ያልሆነ ማህበራዊ ጉዳይ፣ ፖለቲካዊ ያልሆነ ንግድ፣ ፖለቲካዊ ያልሆነ ትምህርት እኮ የለም። እንትኑ ይለያያል እንጂ። እና በዚህ ደረጃ አመራር የሚሰጡ ሰዎች ደግሞ የለም ፖለቲካ ውስጥ አትግባ ብለሽ እኮ ሰውየውን የፖለቲካ እንትኑንም የዜግነት ነፃነቱንም በዛ በኃላፊነቱ የደረሰበትን ያካበተውን እውቀትም እኮ እንዳይጠቀምበት እኮ እያደረግሽ ነው።
እንደውም አንድ ዓለም አቀፍ አባባል አለ አይደለ? አንድ ጀነራል ጦርነት ማስቀረት መቻሉ ነው የዛ ማዕረግ ውጤታማነት የሚገለጽበት ይባላል። ደጋግሞ የሚያወሩት እሳቸው ጦርነት አያስፈልግም ነው። ምክንያቱም በጦርነት ሂደት ውስጥ የሚያልቀው ሕዝብ ነው፣ አገር ነው የምትጎዳው የሚል ፖለቲከኞች የሚናገሩትን በሌላ በተዘዋዋሪ መንገድ ነው እያሉ ነው እሳቸው። እና ምናልባት ይህንን ታሪክ እኛ በቅርብ ምሳሌ የሚሆኑን የትግራይ ጀነራሎች አሉን።
አሉ።
የትኛውም ፖለቲከኞች ናቸው ስንላቸው ፖለቲካውን መወጣት ያልቻሉ፣ Military ውን ያውቁታልም እንዳንል በዛም ሳይንስ ስላልመጡ ግራ የተጋቡ ባህላዊ የምንላቸው፣ ከዛም በዘለለ ከባህላዊነትም ያስወጧቸው አሁን አቶ እያሏቸው ነው። አሁን የትኛውን መመዘኛ ማለት ሚዛን ላይ ብናስቀምጣቸው በእርግጥ ያሳፍራል። ማርሻልን ከነዛ ሰዎች ጋር ሚዛን ላይ ማስቀመጥ ግን እንደው ልዩነቱ እውነት ሳይገባቸው ቀርቶ አይመስለኝም። ፊልድ ማርሻል ላይ ይህንን ሀሳብ የሚያንጸባርቁት ያቺ መልካም የሆነችውን እሳቤ ለማጥፋትና ትኩረቱ በሙሉ አሁን በምንለው የተሳሳተ ነገር እሳቸው ላይ በመፍጠር፣ የተዛባ ነገር እሳቸው ላይ በመፍጠር የእሳቸውን አቅም ለማሳነስ የሚደረግ ሌላ ሩጫ ይመስለኛል እንጂ እውነቱ ሳይገባቸው ቀርቶ አይደለም።
ለማጥፋት
ልክ የሳምንቱ አጀንዳ እኮ እሷ ናት። እንዴት ይህንን ይላሉ? ያኛውን ለምን አሉት አይባልም። እንግዲህ መልካም ነገር ነው፣ ምንም ችግር የለውም።
ፖለቲከኛ ናቸው የሚለውን እንደ መወንጀል ነው የተጠቀሙበት። እንደ መወንጀል አንዱ መወንጀል ነው። ሁለተኛ እነዛን ታላላቅ መልእክቶች መሸፈን ነው።
አዎ፣ ታላላቁን መልእክት መሸፈን ነው፣
እንዳይደመጡ መሸፈን ነው። ስለዚህ ይሄ እንግዲህ የሀገራችን ችግር ይሄ ነው በመሰረቱ። ሁልጊዜ ንግግሮች ከአውዳቸው ውጪ እየተተረጎሙ የታቀዱ ነገሮች ገና የታቀዱ ራሳቸው አስቀድመው እንትን እንዲህ በቃ ይሄ disinform እያደረግሽ።
ቆይ፣ ለምሳሌ ኑ እንቀበላችኋለን ካሉ በኋላ ቢሄዱባቸው እነ ያየሰው ሽመልስ ምን ያወራሉ?
እኮ ልክ ነው። ምን ያወራሉ?
ምን ያወራሉ? ስለዚህ ያለው አማራጭ አትሂዱ ነው።
አትሂዱ ማለት አትሂዱ፣ እጃችሁን አትስጡ። አዎ ተዋጉ። ምክንያቱም እኛ ገንዘብ እናገኛለን። ዝም ብለሽ እንትኑን ፊት ለፊት
ዝም ብለን ዝም ብለን እናውራው ካልን
እንደ በደረቁ ከተረጎምሽ እንደ እኛ ምን እንብላ፣ የእኛ እንጀራ ምን ይሁን፣ እኛ ዶላር እንዴት እናገኝ ነው በቃ።
የእናንተ ጉዳይ ካበቃለት ማ ነገር ነው ጉዳዩና ለማንኛውም
እንጂ በጣም በሳል። እኔ አሁን ምንድን ነው የ2017 የእቅድ ዘመንም ማጠቃለያ ነው፣ የ2018 መግቢያ ነው። መከላከያ ገምግሟል እንግዲህ የአመቱን የእንትን አፈጻጸም። በዚህ መሰረት እዛ መድረክ ላይ ያላችሁ አቅም ይሄ ነው። Okay፣ ይሄ የትም አላደረሳችሁ መስዋዕትነት ከማስከፈል ይልቅ እናንተም መስዋዕትነት ከፍላችኋል፣ ህዝቡም መስዋዕትነት ከፍሏል። ህዝባችንም በቃችሁ እያለ ነው። መከላከያም ከእናንተ ጋር መዋጋት አይፈልግም አይፈልግም እና ኑ በቃ ትክክለኛ ነው። ወደ ህግ ነው፣ ወደ ህጋዊ መስመር ግቡ። እሷን ንግግር እቺ ልክ አይደለችም ብለሽ የምታወጪው ነገር የለም እዛ ውስጥ። ወደ ሰላም ኑ ማለት ምንድን ነው እንትኑ? እሺ ተሸንፋችኋል፣ መከላከያን አልቻላችሁትም። አዎ ይሄ ምክንያቱም እዛም ላይ እሳቸው ጠቅሰዋል። 24 ሰዓት አላችሁ፣ እንደዚህ ያላችሁ፣ በዚህ ጊዜ ውስጥ ግን ያንን ማምጣት አልቻላችሁ።
አሁን ከዛ በኋላ እንግዲህ እነ ዘመነ ካሴም የሆነ መግለጫ ወጡ። ይሄ ሚዲያውም ተጯጯኸ፣ ምን አለ። እነዚህ የነውጠኛ መሪዎችም ተዋጊዎቻቸው እንደሄዱባቸው አይፈልጉም፣ ግን እየሄዱባቸው ነው። አሁን ብቻቸውን እየቀሩ ያ ሚዲያውም እንዳልኩሽ በኪሳራ ሱቁ ሊዘጋ ነው። ስለዚህ በል ይሄ ፊልድ ማርሻል እንደዚህ የሚለው ፖለቲከኛ ሆኖ የአብይ እንትን ሆኖ ምናምን ምናምን ብሎ discredit ማድረግ ነው። ቅድም ያነሳሻት ነገር ግን አንዱ የአንድ መሪ ትልቁ ብቃት ማረጋገጫው ጦርነትን በሩቁ ማስቀረት ነው ወይም ጦርነትን ማስቀረት ነው አይደለም የሚለው። ኢትዮጵያ እኮ ጦርነትን፣ ከውጭ የሚመጣ ጦርነትን በሩቁ ማስቀረት የሚችል ሰራዊት ገንብታለች እና practically ም ይሄ ሆኗል። ማስቀረት ችለናል። Deter የሚያደርግ ሰራዊት ትንታኔ እኮ እየሰሩ አሁን ሌላው ይሄ professional የሆነው፣ ፖለቲካን በደንብ የሚያውቅ፣ ውትድርናን በደንብ የሚተነትን ኃይል እኮ ዝም ብሎ እሳት ውስጥ እኮ አይገባም። Okay፣ አሁን ለምሳሌ ግብጾች የኢትዮጵያን እንትን ሲሰሩት በቃ ዝም ብሎ ከንቱ መስዋዕትነት ካልሆነ፣ አሁን እዚህ በሱዳን የሆነ በሶማሌ የሆነ ኃይል አምጥተን እንደዚህ ብንል እንደማያዋጣቸው ያውቃሉ። የህዳሴ ግድብን በጦር አውሮፕላን ወይ በምን አሁን በግንባታ ሂደት እያለ ምን ቢሉ ያውቃሉ ያለውን air defense የኢትዮጵያን። ይሄን ተንትነው ነው የሚገቡት። ይሄን ተንትነው እንጂ በጭፍን ገብተው መሞት፣ በጭፍን ገብተው የንብረት፣ የመሳሪያ፣ የትጥቅ ኪሳራ መክፈል አይፈልጉም። ያው ማስፈራራት ምናምን እና እነዚህን ያለምንም እንትን ኪሳራን ሳያስቡ የሚሞቱ ሰዎች እየከፈሉ ሂዱ ሙቱ ይሏቸዋል። ለእነሱ መሳሪያ እየሰጡ ሂዱና ሙቱ ይሏቸዋል። ይሄን ነው የሚያደርጉት። ይሄ ኃይል እንዲህ deter ም አደርገሽ ምንም የለም ተብሎ ይሄ ያለውን አንደኛ የመተንተን አቅም የለውም እንጂ በመሰረቱ የመተንተን አቅም ቢኖረው TPLF ም ውጊያ አይጀምርም መቀሌ ከሄደ በኋላ።
ቀድሞውንም የማይታለም የማይታሰብ ነበር።
ግን የፈለገ ይሙት የህዝብ ማዕበል የሚያሰልፍ ኃላፊነት የጎደለው ድርጅት ነው። Civilians ን እኮ፣ ምንም የማያውቁ ሰዎችን፣ ያልታጠቁ ሰዎችን እኮ ወደ ሰራዊት መድፍና ታንክ እኮ አምጥቷል አሰልፎ። ይሄ በመሰረቱ ፋሽዝም ነው በመሰረቱ። ከዛ በኋላ አይ እንትን ተዳክመዋል፣ ግድ የለም በጦርነት ስለተዳከመ ብሎ አሁን ፋኖ ጀመረ እና ሲጀምር እንደውም እየወጡ መድረክ ላይ ይሉ የነበረው በ24 ሰዓት አሁን ያችን part ትተው ሊያጠፋን የነበረ በይሄን ያህል ጊዜ ሱሪውን አስፈታለሁ ብሎ የነበረ ሳያስፈታን ምናምን አሁን ሱሪ መታጠቁን እና ሱሪ ያለመፍታቱን ነው እንደ እንትን እየቆጠረ ያለው እንደ ማሸነፍ። እንዲህ ብሎ ነበረ። ይሄ እኮ በምን ይገለጻል መሰለሽ? መሸነፍ፣ okay፣ ያን ያሰብሽውን ዓላማ አለማሳካት ማለት እኮ ነው። ይሄ በቃ እንዲህ ያደርጋለሁ ብለሽ ፎክረሽ ልክሽን አውቀሽ በየመንደሩ እየዞሩ በየመንደሩ መሸጎጥ በቃ መሸነፍ ነው። ሁለተኛ ምን ብለው ነበረ እነሱ ነው 4 ኪሎ እንዲህ ብላችሁ ነበር፣ አልተሳካላችሁም፣ ባካችሁ ተዉት ነው። ሸኔም እንደዚህ ተበታትናል፣ ህዝብም አልተቀበለም እና ወደዚህ ተመለስ ነው። እና ለማንኛውም አሁንም እኔ የምለው የፊልድ ማርሻሉ ንግግር የእንጀራ ገመዳቸውን ሰላም ቢመጣ የእሳቸውን ንግግር ተግባራዊ ቢያደርግ ይሄ የታጠቀው ኃይል፣ ይሄ ደግሞ ለጦርነት እንትን የሚለው የሚንፏቀቀው ኃይል ይሄን ጥሪ ተቀብሎ ቢያቆምና እንደተባለው በህገ መንግስቱ መሰረት ተወያይቶ ችግሩን ቢፈታ ከማንም በላይ አትራፊው እሱ ነው። ስለዚህ ይሄን ተቀበሉ፣ ይሄን አትቀበሉ፣ እንዲህ ነው ምናምን ተሸንፈው ነው ፖለቲከኛ ስለሆኑ ነው የሚሏችሁ ሰዎች ደግሞ እንድትዋጉላቸው የሚፈልጉ፣ እነሱ የማይዋጉ፣ እነሱ የማይሞቱ፣ አልሞቱም፣ በፊትም አልሞቱም፣ አሁንም አልሞቱም አሉ። እንግዲህ 50 ዓመት ትግል እያሉ ሻማ የሚያበሩ እኮ የ TPLF ሽማግሌዎች ስላልሞቱ ነው። እነሱ ብቻ አይደሉም የማይሞቱት፣ ልጆቻቸውም አይሞቱ። ልጆቻቸው አሜሪካ እየተማሩ የሚመረቁ አይተናል። አሁን ባለፈው እዚህ ሀገር ቤትም ቢሆን ወደ ትግል አይገባም ልጁ። ግማሹ እዚህ አዲስ አበባ ያው በየሺሻ ቤቱ እየዞረ ያለ ነው። እስቲ አንድ የጀነራል ልጅ ወይ የ TPLF አመራር ልጅ በዚህ ትግል መስዋዕትነት ከፍሏል ይባል የለም፣ አልከፈለም። እንኳን እሱ ማለት ነው ልጁ። ስለዚህ እነዚህ የማይሞቱ ሰዎች፣ ልጆቻቸው የማይሞቱ፣ ቤተሰባቸው በሰላማዊ ሁኔታ ውስጥ ያለ ሰዎች እናንተን ሙቱ እያሏቸው ነው። By the way አሁን ይሄ ለትግራይ ህዝብ የሚያስፈልገው አይመስለኝም። የትግራይ ህዝብ ይህን ተረድቷል። አሁን ያለውን ሁኔታ ትንሽ ሳንል እንዳናልፍ አሁን አላማጣም ይሄ ራያም አካባቢ የተፈጠረ ነገር አለ። በሌላ በኩል ደግሞ ይሄ ጥሪ ተደርጓል። ሁለቱን እንዴት ትመለከቸዋለሽ?
ዛሬ ጠዋት አንድ ወጣት ደወለልኝ ከመቀለ እና ስልክሽን አፈላልጌ ያገኘሁት ምናምን አለ እና ምንድን ነው አሁን ምን ልታዘዝ አልኩትና እኛ ከዚህ በፊት ያው ብዙ እንደዛ ይላሉ፣ ግን የዛሬው አጋጣሚ ደግሞ ዛሬ ለቀረጻ እየመጣን በነበርን ሰዓት ስለሆነ ነው። ብዙ ጊዜ በፊት ስትሰሩት በነበረው ጉዳይ እኛ ትልቅ ጥላቻና ቅሬታ ነበረን እናንተ ላይ። እናም እኛም ታግለናል፣ ዘምቻለሁ፣ እኔ ራሴ ታጥቄ ሄጃለሁ። ነገር ግን ከሄድኩ በኋላ ያየኋቸው እውነታዎች ለምሳሌ አክሱም ላይ ስለተደረገው ነገር ካየሁና ካረጋገጥኩ በኋላ ነው ጥያቄ የመጣው አይምሮዬ ላይ እና ወደ እውነታው ተመልሼ ሌሎች እንደኔ አይነት ወጣቶችም ልክ ሂዱ ብሎ ይቀሰቅስ እንደነበረው በኋላ no ወደሚል አመጣናቸው። ነገር ግን እናንተ ያኔ ስትሰሩት የነበረ ነገር እኛ ተመልሰን አሁን ነው የምናየው። ያን ነገር በተወሰነ ማየት የቻሉ ሰዎች ላይ የፈጠረው መነቃቃት አለ። ህዝቡ ከምንም ነገር ወደሆነ ነገር አምጥታችሁታል። ምንም ሳያቅ ምንም ያልገባው በብዙ የፕሮፓጋንዳ ውሸቶች የታጠረ የታፈነ ህዝብ ስለነበር ውጤት ለማምጣት የሄዳችሁት ርቀት በጣም ውጤታማ ነበረ። ነገር ግን እዚህ ላይ ደረስንና እኛም ተባብረን ያልነቃውንም ህዝብ ወደፊት ይዘነው ለመምጣት ስንፈልግ ግን ተመሳሳይ ሚዲያ የለም። ለምን ጠፋችሁ ነው ጥያቄው ልጁ። Okay፣ ይሄ ለእኛ ትልቅ አስደሳች ዜና መስማት ነው ለእኔ ይሄኛውና ልክ ነህ ብዬ ምክንያቶቹን ነገርኩት በተለያየ መንገድ፣ በተለይ ደግሞ በቋንቋው የሚነገር በሌሎች በዛ በድምፅ ወያኔና በትግራይ ቴሌቪዥን ካለው አሁንም ጥቂት ሰዎች የፈለጉትን ጽፈው የሚያነቡበት፣ ጥቂት ሰዎች በሆነ አላማ በስነ ስርዓት ዲዛይን ተደርጎ እንትና የሚባል ሰው ይውጣ፣ ይጀግን፣ ጀግና አድርጉት ምናምን እየተባለ እዛ ፕሮግራም ላይ ይቀርባል እና ሰው ይሄ ቋቅ ብሎታል። እውነት ነው፣ የታወቀ ነው። ግን ደግሞ አማራጭ ሚዲያ አጣ ነው የኛ ምላሽ የነበረው። ስለዚህ ሚዲያው እንዲኖር በተለያየ በእርግጥ እኔ እሰራለሁ እንዲህ አይነት ሚዲያ ሀቅና ሳቅ ላይ ተመሳሳይ እውነታዎችን እያደረስን ነው። እንዳልከው ግን የገጠር ማህበረሰብ በምንለው 80 ምናምን percent ገጠሬው ግን ይሄንን ሚዲያ የማግኘት እድል ላይኖረው ይችላል። ግን ተስፋ አትቁረጡብኝ፣ አንድ ቀን ወደዛኛው የፈለጋችሁት ሀሳብ ወደሚቀርብበት ሚዲያ እንመጣለን ብዬ መለስኩለትና በጣም በቃ በናፍቆት የሚጠብቁት የተወሰነ የህብረተሰብ ክፍል አለ። እሱን ይዘን ወደፊት መራመድ እንፈልጋለን፣ እባካችሁ ነው የልጁ ጥያቄና አሁን ይሄኛውን እንደ መግቢያ እንውሰድና ትግራይ ላይ ያለው ነገር ምንድን ነው ካልከኝ የሚዲያ ችግር ነው። አሁንም አሉ። ትላንትና በነበረው የስህተት መንገድ ጥቂት ባለሀብቶችን ፈጥረው፣ ጥቂት የሚዲያ ፕሮፓጋንዲስቶችን ፈጥረው፣ ቅድም እንዳልኩት እንደነ ኢትዮ ፎረም አይነት እሳት፣ ክብሪት፣ ነዳጅ ምናምን እየያዘ በየማለዳው እየመጣ ሰው ያመነበትን ራሱ እንዲክድ፣ እንዲጠራጠር፣ እያየ ያለውን ሞቱን፣ ረሃቡን፣ ችግሩን፣ መፈናቀሉን በዚህ ክረምት እዚህ ሁኔታ ውስጥ መሆኑን ራሱ ሳይሆን እንዲያይ እየተደረገ ያለው ተመሳሳይ ሌላ መፍትሄ እንዳለ፣ መፍትሄውም ጥቂቶች ራሳቸውም ልጆቻቸውም ወደ ሌላ ከፍታ ደግሞ የሚመጡበት፣ ጦርነት ቢጀመር ምን አይነት ንግድ ብነግድ ያዋጣኛል፣ ምን አይነት አቅርቦት ባቀርብ ያዋጣኛል የሚሉ ሰዎች የሚፈጠሩበትን ሚዲያ balance የምታደርግበት ነገር አለመፈጠሩ አሁንም ትላንትም ከትላንትም ወዲያ ለተፈጠረ ዛሬም እየተፈጠረ ያለው ቅድም ያልነው የትግራይ በተለይ በራያ አካባቢ ያለውን ነገር ማህበረሰቡ ሌላውንም አካባቢ ላይ ራያ ላይ ምን እየተፈጠረ እንደሆነ ወደ ህዝብ የሚያደርሱበት ሚዲያ ያጡበት ነገር እንዳለ ነው የሚያሳየው። እና የሆነ ችግር ሲፈጠር ህዝቡ ነቅቷል። ማንንም ማስገባት አይፈልግም። ግን ያ እየሆነ ያለውን ነገር እንኳን በድል አድራጊነት ለሌላው ለማብሰርና አብሮት እንዲሰለፍ የሚያደርስበት፣ መቼስ ድሮ ተራራ ላይ ወጥቶ እንጨታን አብርቶ እርዱን ይባል ነበር ይባላል አይደለ? በቀዳማዊ ወያነ ዘመን እንደዛ ነው የተደረገው። እና ይህንን ልትጠቀም አትችልም። አሁን ያለው አማራጭ ሚዲያ ነበርና ይህ አለመኖሩ አሁንም ችግሩ አንድ ላይ እንዳይነሳበት፣ አንድ ላይ ጉዳዩ ላይ እንዳይዘምት እንቅፋት እየፈጠረ ያለው የሚዲያው ችግር እንደሆነ በብዙ መንገድ ይገለጻል። እንደዛም ሆኖ ግን almost ተቆርጦ የተጣለ የሆነ አስተሳሰብ፣ እንደ በሽታ አስተሳሰብ አለ። ትላንት የሆነውን ነገር ላለመድገም ቆርጦ የተነሳ ማህበረሰብ አለ። በተለይ እኔ አሁን ብዙ ጊዜ የምወቅሰው በሌሎች የሚዲያ አጋጣሚዎችም ሬዲዮም ስሰራ በነበረ ጊዜ ዛሬ ልጆቼ ለሚያጠፉት ጥፋት ጥፋተኛው እኔ ነኝ ብዬ ነው የማምነው። ትግራይ ላይ ለዛ ሁሉ ወጣት የተሳሳተ ግንዛቤ መፈጠር የወላጆቹ የተሳሳተ፣ አገር እየጠፋ ትውልድ ተስፋ የሌለው እየሆነ እያንዳንዱ ቤት እያዩ መስራት ያለባቸው የህብረተሰብ ክፍሎች ያለ መስራት ዛሬ ለትውልዱ እዚህ ደረጃ መድረስ ተጠያቂዎች ናቸው። ይሄንን ደግሞ መንገር ያስፈልጋል፣ ነቃ ማድረግ ያስፈልጋል። እና በራያ አካባቢ ያየነው ነገር ግን ማህበረሰቡ ነው የነቃው ከወጣቱ ይልቅ ማለት ነው። ምክንያቱም በብዙ መንገድ ብዙ መስዋዕትነት ከፍሏል፣ ደጀን ሆኗል። መልሶ የሚያዋርዱት እሱን እንደሆነ ግን በአደባባይ ላይ በቅጽበት በሚያስደንቅ ፍጥነት ልጆቹ ሞተው ተረድቶ ሀዘኑን ሳይጨርስ ስለዛ ህዝብ ማዋረድ ታሪኮች ተጀመሩ። ስለዚህ ነቃልና ትላንትና የሆነውን ሰልፍ ወደ አደባባይ ወጥቶ even ወደ መቀሌ ወደ ክልሉ ጊዜያዊ አስተዳደር ሽማግሌዎች ሄደዋል። ይሄ ታሪካዊ ግን እንትን አለው። በነገራችን ላይ ታሪካዊ የሆነ አንድነት አለው። ቀዳማዊ ወያኔ ላይ ተመሳሳይ ድርጊት ተፈጽሟል። ጦርነት እንዳይነሳ ሽማግሌዎች ሄደዋል። የጊዮርጊስን ታቦት ይዘው ነው ሄዱት የሚለው ያ መጽሐፍ ላይ ያለው እውነታና ምንድን ነው የዛኔ ደጃት አባይ ካሕሳ ይባላሉ። የጦር አበጋዝ በሚል የሹመት ወይም የስልጣን ኃላፊነት ላይ የነበሩ የክልሉ አስተዳዳሪ ተወላጅ ናቸው። ስለዚህ የእንደርታም የራያም የወጀራትም ህዝብ አያውቅም። ይሄ እሳቸው ሊያዘምቱበት ያሰቡትን ሰራዊት እንዳለ አያውቅም። ምክንያቱም ጉዳዩ በሽምግልና የተያዘ ነው። ልዑል ራስ መንገሻ ህፃን ናቸው። በዛን ወቅት ግን ሽምግልና ተልከው እሻስ ብለው ሲመለሱ ነው ሰራዊቱ አዲ ጉደም ላይ እየጠበቃቸው የደጃት አባይና ይህንን ደግሞ ህዝቡ በጣም በልመና በታቦት ነው የለመነው። No፣ እኛ ልጆቻችን ለሰሩት ጥፋት ተጠያቂዎች ነን። እንደ ባህል ስለቆጠሩት ነው። ከዚህ ከአፋር ጋር በሚገናኙት ድንበር ላይ የተነሳ ግጭት ነው መነሻውና ልጆቻችን እንደ ባህል ቆጥረውት ነው። ግን እኛ እየወቀስን ነው። ካሳ መክፈል ካለብን እንከፍላለን ብለው ቃል ከገቡ በኋላ ነው ሰውየው ከሁሉም የትግራይ አካባቢ መሳሪያ የጫኑ አህዮችና ስንቅ የጫኑ በቅሎች አሰልፈው የጥያቄው መልስ እንኳን ወደ ራሳቸው ሳይደርስ ጦር ያዘመቱበትና
መንገድ ላይ ያስቀሯቸው።
No አሉ። በቃ no፣ ህዝቡ no አለ። ታቦት ይዞ ሄደ። ታቦት የጊዮርጊስን ታቦት ይዞ መቀሌ ድረስ ሄደው ለምኗቸዋል። እና አንዳንድ ጊዜ ይሄ የህዝቡ መታፈን፣ የህዝቡ ደጋግሞ no ተዉ ተዉ ማለት ውጤቱ ያንን ታሪክ ይደግማል ተብሎ ይደገማል። ምክንያቱም ከዛ በኋላ ራሳቸውንም ጭምር ማርከው ቀሚስ አልብሰው ነው ያባረሯቸው። እንደውም ገደል ላይ ሊጥሏቸው ብሎ በእኛ ባህል ነውር ነው፣ የተማረከን ወደ ቦታው ነው እንጂ የምታስረክበው በዚህ ልክ አይጨከንበትም ብሎ ያ ህዝብ ልቡ ትልቅ አስተሳሰቡ ትልቅ መሆኑ አሳይቷቸዋል ካሁን በፊት። ዛሬም እያደረገ ያለው እሱን ነው። ከዚህ ከዘለለ ግን ሰራዊት ልከዋል። ልጆቹ ናቸው። በየትኛውም አካባቢ ይወለድ ለማንም አክብሮት ያለው ህዝብ ነው። እዚህ ላይ የላኳቸውን የተለያዩ የጀነራሎቹ እንግዲህ ገብቷቸው ነው ሳይገባቸው ነው የሚነዱ ልጆች አሉ። አሁንም ችግሩ ከምን ጋር እንደሚያገናኙት አላውቅም። ምናልባት ይሄ የክፍያ ጉዳይም አማሏቸው ሊሆን ይችላል። ወይም ደግሞ በጀነራሎቹ እቺ የተለመደች ሰይጣናዊ እሳቢያቸው መጨረሻ ላይ የሚሸጎጡባት ነገር አለች አይደለ? ትግራይ ሄዱ። ከትግራይም አሁን የተወሰነ ተቀባይነት ሲያጡ ደግሞ የራሳቸውን መንደር መፍጠር ጀመሩ። ከመንደርም አልፈው አሁን ያው ሻዕቢያን እንደ ምንድን ነው የሚባለው መሸሸጊያ በዚህ ልክ ስለሚሄዱ ወጣቶቹ አሁን በምን ልክ እነሱን ተከትለው የእነሱን ሀሳብ አምነው እየሄዱ እንደሆነ ባናምንበትም የገቡበት ስህተት ግን መልሶ የሚጎዳቸው ነገር ነው። እንዳይወጡ ማድረግ የሚችልበትን ጥንካሬ ፈጥሯል። ያ ሊሆን አይገባም ብዬ አምናለሁ። ግን የሽማግሌዎቹ እዛ ድረስ መሄድ ደግሞ የትላንትናው ታሪክ ዳግም እንዳይመለስ
ሽምግልና እምቢ ካሉ ቀጥሎ የሚመጣው
የሚወሰደውን ነገር ትላንት የተደረገው ነገር ነው የሚደረገው። በታሪክ ደግሞ ማንበብም መጽሐፍቶችን ማገላበጥም ያስፈልጋል። ጥይት ከመተኮስ በፊት ሁለቴ ማሰብ አስፈላጊ ስለሚሆን ማለት ነው። የክልሉ ጉዳይ ይሄን ይመስላል። ምክንያቱም በጣም የተጋጋለው ሁኔታ የራያው አካባቢ ስለሆነ ብዙም
እሱ ነው ልክ ዞሮ ዞሮ የክልሉ ሁኔታ በየቀኑ የሚለዋወጥ ነው። በየቀኑ ህዝቡም በቃችሁ ይላል፣ እነዛ ደግሞ ዝም በል አንሰማህም ይላሉ። ከህዝቡ በተቃራኒ መንገድ እየሄዱ ነው። Even የክልሉ ፕሬዚዳንት ጭምር ማለት ነው። እሱ በጣም እንግዲህ ይሄንን የማርሻሉንም መልእክት፣ ጠቅላይ ሚኒስትሩ በምክር ቤት ያስተላለፉትን መልእክት መቀበል ያስፈልጋል። ከህዝብ ቁጥጥር ውጭ፣ ከህዝብ ፍላጎት ውጭ እየወጡ በሄዱ ቁጥር አደጋው በራሳቸው ህዝብ አሟሟታቸው ሳያምር የሚጠፉ አይነት ናቸው። ይሄን ነው የሚያሳዩት ምልክቶች ያሉት። እንግዲህ ለዛሬ ያው እዚሁ
የዛሬውን እዚህ እናብቃ። እጅግ አድርገን እናመሰግናለን ለነበረን ቆይታ። ክቡራትና ክቡራን ተመልካቾቻችን ለዛሬ ያልነውን እዚህ አበቃን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።